መንግስት በገደምዳም ያመነው፣ ብልጽግና አንዴ አዎ አንዴ አይ ያለበት፣ ህዝቡ የጠረጠረው ግልጹ ይነገረኝ ያለው ድርድሩ ሊካሄድ ነው። በክልሉ ፕሬዚዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ ህወሓት ለድርድር ዝግጁ መሆኑን ገለጸ። በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ናይሮቢ ኬንያ ለመላክ ዝግጁ ነኝ ያለው ህወሓት እንደ ከዚህ ቀደሙ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። በዚህ ረገድ ህወሓት ምናለ የሚለውን መረጃ በስፋት ወደ እናንተ አደርሳለሁ። በገላን ልዩ የወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት ረብሻ በመነሳቱ ትምህርት ቤቱ ተዘግቶ ውሏል። የገዳ መዝሙር ይዘመራልና የኦሮሚያ ክልል ባንዲራ ይሰቀላል፣ እንዲሁም ገዳ አይዘመርም የክልሉ ባንዲራ አይሰቀልም ባሉ አካላት ነው ግጭቱ የተፈጠረው። ግጭቱ እንዴት ረገበ? በጉዳዩ ዙሪያስ ምን ውሳኔ ተላለፈ? በሰዓቱ የዜና ወጄ ወደ እናንተ የማደርሰው ጉዳይ ይሆናል። የባህር ዳር ፖሊስ የባልደራሱ ስንታየሁን ይደግፋሉ ያላቸውን ሶስት የፖሊስ አባላት አስሮ ሰንብቷል። ታፍነው በላይ ጋይንት ወረዳ ነፋስ መውጫ ማረሚያ ቤት የተወሰዱት በምን ሁኔታ ላይ እንደሚገኙም የደረሰኝን መረጃ አካፍላችኋለሁ። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ በበረከት ቲዩብ እነዚህና ሌሎች መረጃዎች ይዳሰሳሉ። ሁሌም መረጃዎች በየሰዓቱ እንዲደርሷችሁ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like በ share ና በ comment ም ተሳተፉ። መልካም ቆይታ። ህወሓት ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርገው የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆኑን አስታወቀ። በህወሓት ሊቀመንበርና በክልሉ ፕሬዚዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስት ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቀ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑን አመላክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን፣ ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድሩ ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የምንቆምለት መርህን ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል ህወሓት። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካ እንዲሁም የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም ጠይቋል። ጠቅላይ ሚኒስትር አብይ አህመድ ትናንት በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ አዋቅሮ እየሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመላክተዋል። ሰላሙን በተመለከተ መሳካት ያለባቸውን ተግባራት እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመላክተዋል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ከሁለቱም ጎን የሚያለማ ወጣት እየረገፈ አገሪቱም የምታወጣው ገንዘብ ከፍተኛ እየሆነ እንደመጣ ተናግረዋል። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑንና ኮሚቴው በቅርብ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናል ብለዋል። ጠቅላይ ሚኒስትሩም ሆነ የህወሓቱ ደብረጽዮን በተለያዩ የመገናኛ ብዙኃን ድርድር እየተካሄደ መሆኑን በተመለከተ እየወጡ ያሉ ዘገባዎችን አስተባብለዋል። ጠቅላይ ሚኒስትር አብይ በትናንትናው የህዝብ ተወካዮች ማብራሪያ ላይም ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ተናግረው ነበር። ከአንድ ዓመት ተኩል በላይ ሲካሄድ በነበረው ጦርነት ከባድ ሰብአዊ ቀውስ በሰሜን ኢትዮጵያ በሚገኙ ክልሎች መካከል ተከስቷል። በመቶ ሺዎች የሚቆጠሩት ደግሞ ለከባድ የምግብ እጥረት መጋለጣቸውን የረድኤት ድርጅቶች ሲገልጹ ቆይተዋል። ነገር ግን በመንግስትና በህወሓት በኩል በሚደረገው ድርድር ላይ ከስምምነት ላለመድረስ እንቅፋት ከሚሆኑ ጉዳዮች መካከል በትግራይ በኩል ምዕራብ ትግራይ፣ በአማራ በኩል ደግሞ ወልቃይት ጠገዴ በተባለው አካባቢ ላይ ያለው የይገባኛል ጥያቄ እንደሚሆንም ተሰግቷል። ባለፈው ሳምንት አንድ የፈረንሳይ ጋዜጣ ያወጣው ዘገባ ላይ በትግራይ መሪዎችና በፌዴራል መንግስቱ መካከል ድርድር ሊካሄድ መሆኑንና ህወሓትም የወልቃይትን ጉዳይ የመተው አዝማሚያ አሳይቷል ማለቱን ተከትሎ በሁለቱ ወገኖች መካከል ጠንከር ያለ ምላሽ ሲሰጥ ሰንብቷል። በህወሓት በኩል ዘገባው ሐሰት መሆኑንና የምዕራብ ትግራይ ጉዳይ በምንም መልኩ ሊተው የማይችል ጉዳይ በመሆኑ በሰላምም ሆነ በሌላ አማራጭ ከትግራይ ክልል ጋር የመካተት ሁኔታ አይቀሬ እንደሆነ አመላክቷል። በአሁኑ ወቅት አካባቢው በቁጥጥር ስር የሚገኘው በአማራ ክልል ነው። የክልሉ ፕሬዚዳንት ይልቃል ከፋለ ጎንደር ውስጥ በተደረገ ህዝባዊ ስብሰባ ላይ የወልቃይትን አካባቢ በተመለከተ በተናገሩበት ጊዜ ለድርድር የማይቀርብ ቀይ መስመር ነው በማለት ተናግረው ነበር። የትግራዩ ደብረ ጽዮን በትናንትናው ዕለት ለክልሉ መገናኛ ብዙኃን በሰጡት መግለጫ የትግራይ ኃይሎች ጉዳይ፣ የራስን እድል በራስ የመወሰን፣ የትግራይ ክልል ሉዓላዊነት ግዛት ጥያቄ፣ የኤርትራ ሰራዊት ከትግራይ ለቆ መውጣትና በጦርነቱ ወቅት ወንጀል የፈጸሙ ኃይሎችን ተጠያቂ ማድረግ ለድርድር የማይቀርቡ ብለው ከዘረዘሯቸው መካከል ይገኛሉ። ገላን ልዩ ወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት ረብሻ በመነሳቱ ትምህርት ተዘግቶ ውሏል። በትምህርት ቤቱ ረብሻው የተነሳው የኦሮሚያ የክልል ባንዲራን እንሰቅላለን በሚሉ ኃይሎችና በሚቃወሙ የአዲስ አበባ ተማሪዎች እንዲሁም መምህራን መካከል ነው። በረብሻው ምክንያት እስካሁን ድረስ የደረሰው ጉዳት አልታወቀም። ነገር ግን የትምህርት ስራው ቆሞ መዋሉን በአካባቢ የሚገኙ የተማሪ ወላጆች ገልጸዋል። ገላን ልዩ ወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት የሚገኘው በአዲስ አበባ ከተማ አስተዳደር ነው። በዚህ ዓመት 60 ሚሊዮን ብር በላይ በከተማ አስተዳደሩ እንደተበጀለት የመረጃ ምንጮች ጠቅሰዋል። ይሁን እንጂ እንደ ወላጆች ገለጻና የሰነድ ማስረጃ መሰረት ከሆነ በትምህርት ቤቱ 97% የሚሆኑት መምህራንና ተማሪዎች ከአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተሞች የመጡ ናቸው። የቀሩት 3% የሚሆኑት ደግሞ ከአዲስ አበባ ከተማ የገቡ መሆናቸውን ገልጸዋል። እንደ መረጃ ምንጮች ከሆነ በየጊዜው በትምህርት ቤቱ አስተዳደርና በተማሪዎች እንዲሁም በመምህራን ላይ በሚደርሰው የሰብአዊ መብት ጥሰት ምክንያት የአዲስ አበባ ከተማ ተማሪዎችና መምህራን እየለቀቁ ይገኛሉ። ካሶ መርጋ የተባሉ ግለሰብ በሚመሩት አዳሪ ትምህርት ቤት ውስጥ የሚገኙ የአስተዳደር ሰራተኞችና አብዛኛው መምህራን የትምህርት ማስረጃ የሌላቸው ነገር ግን በማንነታቸው ብቻ የመጡ ናቸው ተብሏል። የተፈጠረውን ረብሻ ተከትሎ የክፍለ ከተማው አስተዳደርና ትምህርት ቤቱ ባደረጉት አስቸኳይ ስብሰባ ከቀጣዩ ሳምንት ጀምሮ የገዳ መዝሙር እንዲዘመርና የኦሮሚያ ክልል ባንዲራ በትምህርት ቤቱ እንዲሰቀል ተወስኗል ብለዋል የመረጃ ምንጮች። ፖሊስ ለፍርድ ቤት ታዛዥ ለመሆን ዝግጁ ስላልሆነ የሕግ የበላይነትን እየደፈጠጠ ነው። ካለፈው ግንቦት 19 2014 ዓ.ም ጀምሮ በባህር ዳር ፖሊስ መምሪያ አንደኛ ፖሊስ ጣቢያ በግፍ እስር ላይ የሚገኘው የባልደራሱ ስንታየው ቸኮል አካልን ነጻ የማውጣት ክስ መመስረቱን ተከትሎ የባህር ዳር ወረዳ ፍርድ ቤት ፖሊስ ስንታየውን ይዞ ችሎት እንዲያቀርብ የላከውን ትዕዛዝ ሳይፈጽም ቀርቷል። ፖሊስ ትዕዛዙን አልቀበልም በማለቱ ነው የፍርድ ቤቱ ትዕዛዝ ውድቅ የተደረገው። ፖሊስ በትዕዛዙ መሰረት የማይገኝ ከሆነ ጉዳዩ በሌለበት እንደሚመለከተው ፍርድ ቤቱ በማዘዣ ደብዳቤው ገልጾ ነበር። ይሁን እንጂ ስንታየው ከታሰረበት ዕለት አንስቶ እስከ ዛሬ ድረስ አንድም ጊዜ ፍርድ ቤት ሳይቀርብ እስካሁን በእስር ላይ ይገኛል። ይህ በእንዲህ እንዳለ የባህር ዳር ፖሊስ ስንታየውን ይደግፋሉ ያላቸውን ሶስት የፖሊስ ጣቢያው የፖሊስ አባላት ለቀናት አስሮ ሰንብቷል። ፖሊሶቹ ትላንት እያንዳንዳቸው በ3,000 ብር ዋስትና ከእስር መፈታታቸውም ታውቋል። በተመሳሳይ ስንታየውን ፖሊስ ጣቢያ ተመላልሶ እየጠየቀ ያለው የባልደራሱ ሽባባው ዘውዱ ከትናንት በስቲያ ታስሮ ከአንድ ቀን አዳር በኋላ ተፈቷል። እገድልሃለሁ የሚል ዛቻን ጨምሮ በርካታ የመብት ጥሰቶች በስንታየው ቸኮል ላይ እየተፈጸሙ ይገኛል ሲል ባልደራስ አስታውቋል። በተመሳሳይ ግንቦት 11 2014 ዓ.ም ከሚሰሩበት ስቱዲዮ ታፍነው በላይ ጋይንት ወረዳ ነፋስ መውጫ ማረሚያ ቤት የተወሰዱ የአሻራ ሚዲያና የንስር ብሮድካስት ጋዜጠኞች እንዲሁም በርካታ የማህበረሰብ አንቂዎችን ጨምሮ የባህር ዳር ውድ ልጆች 27 ቀናት ያለፋቸው ሲሆን እስካሁን አንድም ጊዜ ፍርድ ቤት አለመቅረባቸው ታውቋል። ቤተሰቦቻቸውም መጠየቅ አልቻሉም። ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የዋስትና መብት እንዲጠበቅና ፍርድ ቤት እንዲቀርቡ በማመልከት የተከፈተው ችሎት የከሰሳቸውና ያሰራቸው አካልን ማወቅ አልቻልንም በማለት ችሎቱ መዝገቡን እንዲዘጋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽንም በደብዳቤ የተጠየቀ ቢሆንም ጋዜጠኞች ያሉበትን ሁኔታና የፍትህ ተቋማትን በመገምገም ቦታው ድረስ ሄደው ያሉበትን ሁኔታ ማረጋገጥ እንዳልቻሉ ገልጸዋል። የፍትህ ስርዓቱ በዚህ ከቀጠለ አገር አደጋ ላይ እንደሆነች ብዙዎቹ እየገለጹ ነው። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም ዜናዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like ና በ comment እንዲሁም share በማድረግም ተሳተፉ። መልካም ቀን።